አቦል ዜና ነሐሴ 14 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የባቡር ፕሮጀክቱ በመንግስት እየተዘረፈ እንደሚገኝ ተገለጸ። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። የኢትዮጵያ መንግስት ዶክተር ቴድሮስ አድሃኖምን ወቀሰ። ለሕዝብ ደህንነት ስጋት የነበሩት በቁጥጥር ስር መዋላቸውን መንግስት አስታወቀ። አልሸባብ በሞቃዲሾ ሆቴል ላይ በፈጸመው ጥቃት 8 ሰዎች ተገደሉ። የባቡር ፕሮጀክቱ በመንግስት እየተዘረፈ እንደሚገኝ ተገለጸ። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት መሆኑን የዓይን እማኞች ገለጹ። እማኞቹ እንደሚሉት ዝርፊያውን በዋናነት የሚፈጽሙት ፕሮጀክቱን ለመጠበቅ የተመደቡ የአፋር ክልል ልዩ ኃይሎች መሆናቸውን የተናገሩ ሲሆን የህወሓት ኃይሎች ከአካባቢው ከወጡበት ጊዜ አንስቶ እስካሁን ቆሞ አያውቅም ነው ያሉት። ነዋሪዎች አክለውም በተለይ የሸዋሮቢት መጋዘን በጣም ትልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኞቹ ቁሳቁሶች ተዘርፈው አልቀዋል፣ የቀረውንም ሰሞኑን በከፍተኛ ሁኔታ እያወጡ እየሸጡት ነው ብለዋል። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። በሶማሌና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ፓርቲ ኦብነግ ገለጸ። ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚሊሻዎች መገደላቸውን የኦብነግ አባል አህመድ መሐመድ ተናግረዋል። በግጭቱ ቁጥራቸው በውል የማይታወቁ ዜጎች የሞቱ ሲሆን በሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል። ከዚሁ ጋር ተያይዞ የት እንደደረሱ የማይታወቁ 700 ሰዎች መጥፋት እንዳሳሰበው ነው ኦብነግ የገለጸው። በቦታ ይገባኛል ግጭት ውስጥ የገቡት ሁለቱ ብሔሮች ችግራቸውን በውይይትና በሽምግልና መፍታት እንደሚገባቸውም ተገልጿል። የኢትዮጵያ መንግስት ዶክተር ቴድሮስ አድሃኖምን ወቀሰ። ህወሓት የሐሰት ትርክት በመደርደር ለሰላም ዝግጁ አለመሆኑን ገለልተኛ ተብሎ በሚጠራው የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ጭምር እየገለጸ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታውቋል። መንግስት ለሰላም እጁን የዘረጋ ቢሆንም ልዩ ልዩ ቅድመ ሁኔታዎችን በመደርደር እስካሁን ድረስ ተደራዳሪዎችን ያልሰየመው ህወሓት ለሰላም ዝግጁ አለመሆኑን እያረጋገጠ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ሰብአዊነትን፣ ሰላምንና የሰው ልጅ መሰረታዊ ጤናን በገለልተኝነት ማረጋገጥ መርህን ያደረገው የዓለም አቀፍ ጤና ድርጅት መሪ የሆኑት ዶክተር ቴድሮስ አድሃኖም ሰላምን አሻፈረኝ ማለታቸው አሳፋሪና የተቋሙን ገለልተኛነት ጥያቄ ውስጥ የሚያስገባ መሆኑን ገልጸዋል። ለህዝብ ደህንነትና ስጋት የነበሩት በቁጥጥር ስር መዋላቸውን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ መግለጫ ሰጥተዋል። ለህዝቦች ደህንነት ስጋት የነበሩ የጸጥታና የደህንነት ስጋቶች በተሟላ ብቃት በቁጥጥር ስር መዋላቸውንና በውጤቱም መላው ህዝብ አንጻራዊ ሰላም አግኝቷል ብለዋል። በወያኔ ሸኔ እንዲሁም ከኢመደበኛ ኃይሎችና ታሪካዊ ጠላቶቻችን ጋር በመቀናጀት ሀገሪቱን የትርምስ ማዕከል ለማድረግ የተወጠነው እቅድ እንዲመክን መደረጉንም ገልጸዋል። አልሸባብ ያሰለጠናቸውን ኃይሎች ከሸኔ ጋር በማቀናጀት በምስራቁ የሀገራችን ክፍል ሃይማኖትን ማዕከል ያደረገ ሁከትና ብጥብጥ በጸጥታ ኃይሎች ቁጥጥር ስር መዋል እንደተቻለ ተናግረዋል። የተወሰደው እርምጃ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማከናነቡንም አሳውቀዋል። አከርካሪያቸው ሲመታ ትኩረት ለማግኘት በሰላማዊ ዜጎች ላይ ጥቃት ለማድረስ መንፈራገጥ ስለሚኖር ሁሉም አካላት ጥንቃቄ ሊያደርግ እንደሚገባም አሳስበዋል። በሸኔም ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉንና በዚህም የጸጥታ ኃይሉ እግር በእግር በመከታተል የመሸጉበትን ቦታዎች ማስለቀቁን፣ አመራሮችን ጨምሮ በርካቶች መደምሰሳቸውንና እጅ መስጠታቸውን ኃላፊው አብራርተዋል። አልሸባብ በሞቃዲሾ ሆቴል ላይ በፈጸመው ጥቃት 8 ሰዎች ተገደሉ። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 8 ሰዎች መገደላቸውን ባለስልጣናት አስታወቁ። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለ ሆቴል ውጪ ሁለት ፈንጂዎችን ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ነው ሰዎችን የገደሉት። ታጣቂዎቹ ወደ ሆቴሉ ከገቡ ከሰዓታት በኋላ በህንፃው መጨረሻ ፎቅ ላይ መሽገው መቆየታቸው ተዘግቧል። ጥቃቱን ተከትሎ ወደ ሆቴሉ የተሰማራው የሶማሌ ልዩ ኃይል ፖሊስ ወደ ሆቴሉ በመግባት በርካታ የሆቴሉ እንግዶችና ሰራተኞች ከታጣቂዎቹ ማትረፍ ተችሏል። በሆቴሉ ውስጥ የነበሩ አብዛኞቹ ሰዎች እንዲወጡ ሲደረግ እስካሁን ቢያንስ 8 ሰዎች ተገድለዋል።
የጸጥታ ኃይሎች በሆቴሉ ክፍሎች ውስጥ የመሸጉትን አሸባሪዎች ለመደምሰስ የሚወስዱት እርምጃ ቀጥሏል ሲሉ ሞሐመድ አብዲካር የተባሉ የመንግስት ባለስልጣን ተናግረዋል። ቀደም ሲል ከአልሸባብ ጋር ቅርበት ያለው አንድ ድረገጽ የቡድኑ ታጣቂዎች ወደ ሆቴሉ በኃይል ጥሰው መግባታቸውንና ተኩስ መክፈታቸውን ጽፎ ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።